ምንድን ነው?
ዛር አይነ ጥላ።
ዛር አይነ ጥላ እና ወደዚህ ዛር አይነ ጥላ የት ነው ያስካት?
ከእናቷ ላይ፣ ከእናቷ ላይ።
የት አለች እናቱ?
እጆት።
አንተ ዛር ነህ?
አዎን፣ አዎን።
ዛር ነህ?
አዎ ዛር ነኝ።
ታዲያ እሷ ላይ ለምን ሄድክ?
ተዋለና በቃ ብትንትን ብዬ በቃ ብትንትን አልኩ ልጆቹ ላይ። አንዷም አለች።
የት አለች አንዷ?
አለች።
አንተ ነው የምትበላቸው? ዝም ብለህ ነው የምታርፍባቸው?
ዝም ብዬ ነው ያረፍኩባቸው። ተማሪ ነበረች።
ለምን ገባህባት እሷ?
እሺ አትለኝም። እሺ ብላ አትካድምም።
አትጋድምም። ስለዚህ ተቆጥተህ እሷ ላይ ገባ። ለምን ገባህ አንተ?
አረብ ሀገር ስትሄድ ቡና አፊና ሂጂ ተባለች። ከዛን አላፈላም የፈጠረኝ አንድ አምላክ ነውና ከመለሰኝ ይመልሰኝ ብላ ሄደች። ከዛን ካውያ ልሰራ ጠዋት ስትነሳ ሆዷ ውስጥ ገባን። ከዛን ስንገባ እጇን እግሯን እስርስር አደረግን።
ለምን?
በቃ አልተገዛችም ለኛ፣ አልተንበረከከችም ለኛ።
ታዲያ አትንበርከካ።
በቃ እኛ አመላችን እንዲህ ነዋ፣ ላልተገዛ እንዲህ ነው። ታወላውላለች። ወይኔ እናቴ የእናቴ ውቃቢውን የያዘኝ ወይኔ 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 ተበላው ትላለች። ደግሞ አንዴ መልሳ እመቤቴ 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 ትላለች።
ብትዠልጥህ ልክ ትመጣ የለም እንዴት?
ትጸልያለች፣ ሁሌ ታለቅሳለች። እዛ ሰዎቹ ሲመጡባት ደግሞ ብድግ ብላ ትሄዳለች። አውቀን እኮ ነው።
ስንት ዓመት ቁጭ አለች አረብ ሀገር?
3 ወር፣ በ3 ወር።
መለስካት በ3 ወር?
አዎ፣ በ3 ወር፣ በ3 ወር።
መለስካት በ3 ወር?
አዎና ስራችን ነው። አዎን።
ያው በኩራት ይነገራል። እናትየው ላይ ቁጭ ብሎ እንደውም በኩራት ነው የሚናገር። ያዘው ያዘው። ቆይ እኔ የምልህ ከእናት ወደ ልጅ ምን አስኬደህ?
እምቢ አለችን። እሺ አትለንም።
ምን ልታደርግ ነው እናትየው ላይ ሄድከው ታዲያ?
እሺ ብላ ቡና አታፈላም፣ አትካድምልኝ። ለዚህ ብዬ ነው እሷ ትምህርት ስትሄድ እኔ ደግሞ አንቺ ደብተርሽን ይዘሽ ስትሄጅ እኔ ደግሞ ዳዊቴን ይዤ ቆማለሁ እያልኳት ነው።
ተቋረ
እኔ በዳስ አባዱራ ሰይድ ነኝ። ብዙ ነን እኛ።
አጋንንት ነህ ሰይጣን?
ዛር ነን፣ ብዙ ነን።
እኮ አጋንንት ዛር ነህ፣ ሰይጣን ዛር ነህ።
የሰይጣን ዛር።
የሰይጣን ዛር ነህ። ታጓራለህ?
አዎ።
እንዴት ነው የምታጓራ? ቆመህ ነው ወይስ ተንበርክከህ?
ቆሜ።
እስቲ እንዴት ነው የምታጓራ?
ጨፍራታለሁ።
እንዴት እያደረግህ? አንተስ?
እኛ እጅ ማሰር ብቻ፣ እጅ ማሰር ብቻ።
ከእናት ነው አሁን ወደ እሷ ሄድከው?
አሁን ብዙ ነን፣ ብዙ ነን።
የሰው ጠላቱ ቤተሰቡ ይሆናል የሚለው የዚህ የመናፍስቱን አገዛዝ ነው። እንግዲህ እናት ላይ ሆኖ ልጅን እንደዚህ አድርጎ ማሰርና እጅ እግሯን አደንዝዞ መመለስ በሚገርም ሁኔታ ያው ቤተሰባዊ የሆነ አምልኮት ጣዖት እንዴት ሰዎችን እንደሚያስቸግር፣ እንዴት ማህበረሰብን በአካሄዱ ላይ ጉዳት እንደሚያመጣ መረጃ ነው ይሄ ማለት ነው። ለምን እሷ ላይ መጣ ነው? እዚሁ ራስህን ችለህ አትገበርም እንዴ?
እሺ አትልም ልጅቷ። እሺ ስለማትል ነው ያስኳት እኔ።
የትኛዋን?
እሷ።
ለምን ያስካት?
እሺ አትልም። እሷ ወደ ቤተ ክርስቲያን ተመለሽ እያለች እናትየዋን እየመከረቻት፣ አንድ ፈጣሪያችን ነው እያለቻት እየመከረች ትጸልያለች። መጀመሪያ እኔ ሳልል ስጃራ ነበር የምጠጣው።
ለዋ ላይ ነው የምጠጣው?
አዎ። ከዛ ነው ዳ ገብርኤል ትሄዳለች፣ ትንከባለላለች፣ ትንከባላለች። ከዛ ነው ዳ ስጃራውን አስጠላት። ቅዱስ ገብርኤል ስጃራውን አስጠላት። ከዛ ስትል ስትል ውጪ ስትል እስርስር አረኳት።
የቷን?
እሷን።
ሲጋራ ታስጨሳት ነበር?
እኔ ነኝ እንጂ ስጃራ የምጨሰው፣ እሷ ሲጃራ ግዢ ስትባል እሺ አትልም።
እናትየዋ ላይ ሆነ የምታጨሰው?
አዎ፣ አትግዙላት እያለች ልጆቹን እየመከረች ከዛ ነው ዳ ጥምድ አረኳት።
ትካደም ነበር?
አትካደም። እሺ።
አንተ ትካደም ነበር?
አዎን፣ አንዳንድ ቀን ነው እንጂ ሰውዬ የማይወድም ባለቤቷ የማይወድም።
የታል ባለቤቷ?
አልመጣም፣ እሺ አይልም ተብሎ ቀረ።
ትፈርድ ነበር እሷ ላይ ሆነ?
አዎን።
መፍረድ ጀምረ ነበር?
እፈርዳለሁ። ማንም አይካድምልኝ ሰውየው ለሰይጣን እሺ አልልም ይላል።
ይላል አይደል?
አዎ።
ታዲያ ሰይጣን አይደለ እንዴ?
አዎን፣ አሁን ተይዘናል እኮ አሁን እኛ ተይዘናል።
ስማ፣ ልጇ ላይ አለ።
አዎ አዎ።
አብረህ ተወለድ
አስመስለን አንድ ወር አስማጥናት። አንድ ወር።
ምጥ አስመልሰን።
አዎ።
ግን መግደል ምናምን አልቻልክም።
አልቻለም።
ለምን?
ታለቅሳለች። እርጉዝ ሆና ተንበርክካ እመቤቴ አደራሽን አደራሽን አሳልፈሽ አትስጪኝ ብላ ታለቅሳለች። ያዘችን እመቤቴ።
ማን ያዘች?
እቺን መጀመሪያ ስትወለድ አፍንጫ ውስጥ አስገባንና ትንፋሿን አጠፋን። ከዛም በኋላ ዶክተሮቹ አወጡላት። ከዛን ሲያወጡላት
ምንድን ነው የከተትክባት አፍንጫዋን?
እንትን ቆሻሻ አውቀን እፍን አለች። እኔን አደራ እመቤቴ እመቤቴ አለች።
አሃ፣ እኔን አደራ አለች።
አዎ።
ግን ምንም አልሆነችም።
ምንም አልሆነችም። ምንም። ከዛን እናስለቅሳታለን። እርር አንድ ሳምንት ቁማን እንዲህ በንብርክክ stitch አድርገን ወለደች። ቆረጠ በመቀስ አስቆረጥናት። ከዛም በንብርክክ እያስኬርን በንብርክክ እያስኬርን እቺ ደግሞ ታለቅሳለች። በንብርክክ ይዛ እንዲሁ ታድራለች። አውቃን እሷ ላይ አድራል።
ለምን?
በቃ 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 በቃ።
ይህ ሁሉ በሰው ልጅ ላይ ይሄን ያህል ምን አመጣብህ?
እንደኛ እኛ እኮ አንታየም። እጅ ረቂቅ እኮ ነን። ኃይለኛ ኃይለኛ ነን። ኃይለኛ።
እኮ ምን ለምን ህፃን እንኳን እንዳያድን ለምን?
እሷ እንድደነግጥ ተስፋ እንድትቆርጥ ነው። ያ የለመነችው ያ የተንበረከከችው ተስፋ ቆርጣ ወደ እናቷ ዛር እንድትመለስ።
ወደ እናቷ ዛር እንድትመለስ።
አጥፍቼ አጥፍቼ ነው ለካ እንደዚህ ሆንኩት እንድትል።
ይሄ ነው ትንቅንቅህ፣ ወደ ጣዖት መመለስ ነው።
አዎ አዎ።
ምን ነበር አንተ የምትገበረው?
ምንም አይሰጠኝም። ያ በሶ ነው፣ ቆሎ ነው፣ ሌላ ነገር ምንም በፊቱም አልተመቸኝም። እኔ ከጥንቱም አልተመቸኝም።
ማን ነው ስምህ?
በዳስላ እባላለሁ፣ ሰይድ እባላለሁ፣ ጥቁር አባቡሌ ይባላል። ብዙ ነን፣ ዘጠኝ ነን። አይነ ጥላም አለን።
በበሶ ነው የምትታለለው? በሶማ እርካሽ ነው እኮ።
ብዙ ነን እኛ።
ወይ አይደለም፣ በሶ ትንሽ ነገር ነው። በበሶ ከሆነ ያንተ ቀላል ነው።
አዎ፣ በሶ እየበተኑ ይበትናሉ። በሶ እየጨበጡ ይበትናሉ። ቡና ይፈላል። እጣኑ ከርቤ ነው። በቃ እንደ ሌላ ነን እንግዲህ።
ድምፅህ እንደዚህ ነው የምታወራው?
አዎ ነው።
ወርናን ነው የምትለው?
ልክ ነው። አዎን።
እንዴት?
አዎን።
እንዲህ ነው እንግዲህ የሰው ልጅ ሕይወት እና ቁመና እንዲህ ሲጫወትበት ማየት በዚህ ዘመን ውስጥ ለብዙዎቻችን እንደ ቲያትር ቢመስልም ጉዳዩ ግን በጣም አሳሳቢና አስቸጋሪ ነው። ለምን ቢባል እንደዚህ ከእንዲህ አይነት መወለድ በራሱ የሚያደርሰው ተጽዕኖና ቀጣይ ዘመንና ሁኔታ ላይ ያለው ችግር በመናፍስት እንዴት ተጠላልፎ ወደ ክፋት እንደሚያመራ ማሳያ ነው። አሁን ትለቃላችሁ አትለቁ?
ለቃለሁ።
ተንበርከክ በላንተም ተንበርከክ። ልጁን ስጥ። አንተ ታጓራለህ?
እኛ አናጓራም። እጅ ማንበልበል ብቻ። አይነ ጥላም አለን። ከባለ ቀለበት ስታስር አይነ ጥላ ገባን። ከዛን ገብተን ቀለበቷንንም አስጣል ስታረግ ስታረግ።
እናትና ልጅ ናቸው። የእናት መንፈስ ነው ወደ ልጅ የዞረው። እናትም ላይ አለ፣ ልጅም ላይ አለ። አንድ ክብሪት እሳት ስትጭር በየቦታው እንደምታስቀምጠው ማለት ነው። መንፈስ እንደዚህ አካላዊ በሆነ መንገድ እንደ ከበደ እንደሚታየው ኃይሉ እንደሚታየው አይደለም። መንፈስ ማለት ከአንዱ ወደ አንዱ ሲሄድ አንዱን ሳይለቅ አንዱን መያዝ ይችላል። ይሄ ነው የቡዳ መንፈስ አሰላለፍና ስልት። እንደዚህ አይነት ነገር ነው። እናት ላይ ቁጭ ብለህ እዚህ መጣ።
አዎ።
ለምን ዘር እንኳ አትለቅም?
ለምን እለቃለሁ? ለምን እለቃለሁ? አልለቅም።
አመቺሳ ነበረች እሷ።
አዎን።
ያመቺሳውም አለ።
አዎን።
አመቺሳ የት ሀገር ነው?
አመቺሳ ቦባ ይባላል።
አመቺሳ ቦባ የት ሀገር ነው?
ከሰበታ ወደ ላይ።
አመቺሳ ቦባ።
አዎ።
ያኔ ገብተሃል?
ገብተናል። እኔ እሷን በልጅነት ነው ያስኳት።
አመቺሳው የስንት ዓመት ሆነ?
አመቺሳ በልጅነት ነው የወሰዷት። እኔ እሷ ላይ ቁጭ ካልቆይቻለሁ። በልጅነቷ ነው ያስኳት።
ያስካት?
አዎ።
ክርስትና ስትነሳ አልለቀቅም?
አዎ። አሁንም ቤተ ክርስቲያን ስትገባ ስታስቀድ አብረን ነው የምንቀድሰው እኛ።
ለምን?
ኮራ ብዬ እቀድሳለሁ ከእሷ ጋር። እሷ
ምን ትቀድሳለህ? አስቀድሳለሁ በልኝ። ኮራ ብለህ ነው የምታስቀድሰው።
እስቲ እንዴት እኮ ነው ቆመ ነው እስቲ ያሳየኝ፣ እንዴት ቆመ እንደምታስቀድስ።
አቤት ስትለምን እንዲህ ብላ ነው የምትለምን።
እሺ።
አቤት አቤት ጌታዬ ትላለች። አቤት እኔን አይደለ ልጆችን ብቻ ትላለች። እኔ እንኳን ምንም አይደለም እያለች አቤት ትለምነዋለች፣ ትለምነዋለች።
የዛን ጊዜ አንተ ምን ታደርጋለህ?
ቁጭ ነው ቆሜ ከሷ ጋር።
አብረህ ትቆማለህ?
አዎ ነው።
እንትን ቅዳሴው አያቃጥልም?
ፍርሃት ፍርሃት ይላታል። ትፈራለች፣ የሰው ዓይንም ትፈራለች። እንዲህ እያል ቅልውጥ ቅልውጥ ትላለች። እሷ እኛ ቀጥ ብለን ቆማል።
ቀጥ ብለህ በቃ ተቋር ነው ይሄን የምትሰራው?
አዎን አዎ።
አስቀዳሽ ነኝ ነው የምትለው?
አዎን አዎን።
አልተመረከክም። ታዲያ እንዴት ተያዝክ? እንደዚህ ከሆነ ለምን ተያዝክ?
ታላ በቃ ጠዋትና ማታ ጸሎት ነው። ልጅቷ ትጸልያለች። ተቃጠልን፣ ተያዝና ተይዘናል። በቃ።
ተያዝክ። በል ቧጥን አውጣ። አንተም አፍ ላይ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ኡራኤል ስም፣ በቅዱስ ሚካኤል ስም።
ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ኡራኤል ስም፣
ኧረ አሰማም እንዴ? በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጩን አውጡን። ለብዙዎቻችን እናት ላይ ያለው መንፈስ ልጅ ላይ ያርፋል የሚለው ነገር ሁል ጊዜ በማይገባን መልኩ ነው ጆሮአችን የሚሰማው እና እንደዚህ ነው። እርስ በርስ ተበላልተናል የሚባለው ለዚህ ነው። በዓለማዊ ያሉት ችግሮችም እርስ በርስ የሚመነጩት ከዚህ አንጻር የሚነሳ ነው። በእውቀቱም ዓለም ስትሄድ ልክ እንደዚሁ ነው። በመሪነቱም ስፍራ ላይ መቀመጥ ሲጀመርም እንዲሁ እርስ በርስ መበላላቱ የቡዳነቱ መግለጫ ነው። ሌላ እኮ ምንም አይደለም። አቤት ደህና ነሽ?
እግዚአብሔር ይመስገን።
አዎ ያንቺ ወደ እሷ መጣ፣ እሷ ደግሞ ወደ ህፃኗ እንዲህ እያለ ነው።
አዎ አዎ፣ እንግዲህ እኔ ምን እናውቃለን እኛ።
ድሮ አመችሳ ተሰተሽ እኮ።
አዎ ተሰተን ነበር። ቤተሰቦቼ አመቺሳ ይሄዳሉ። እሷንም ወስጃታለሁ። እኔም እንግዲህ
ያው እኮ ተበላላችሁ።
እና ያው
ለቃልቻ ነው የሰጠሻት ወይስ ምን ለጠንቋይ ነው?
አይ ለአመቺሳ ለቃልቻ ነው እንጂ።
አዎ ቃልቾች፣ የመንደር ቃልቾች።
አዎ።
ክርስትና እንደ ማንሳት ነው። እንዴት ነው ነገሩ?
ከዛ አንጥተን ነው የምናነሳው። እንግዲህ በድሮ በዘሮቻችን ስለሆነ በቃ በሱ ነው እንጂ እኛ ምን እናውቃለን? እኔ ምን አውቃለሁ?
በዘር ነው በቃ የሚሰጠው።
አዎ በዘር።
መጀመሪያ በስንት በተወለደ በስንት ጊዜ ነው ወደ አመቺሳ የምትወሰደው?
ያው በ3 ወርም በ3 ወርም ከዳ።
የሚገርም ነው። አንዳንዶቹ ከ40 ቀን በፊት ወስደው ያስታቅፋሉ። በዛው ይተፋበትና ተበልቶ ክርስትና ይሄዳል። ክርስትና ከተነሳ በኋላ በቃ የሁለት ዓለም ተዋጊ ነው። በቃ የሁለቱ ዓለም ውጊያ ነው የሚሆነው። ምንድን ነው ደግሞ ይሄ?
ቡዳ በላሁ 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 ልጆች መጣችን ዛሬ።
በርቺ በርቺ በርቺ፣ ጸሎት በደንብ ጸልዩ ባለቤትሽ ጋራ። አንቺ በርቺ። ያምሽ ነበረ? እቺ ህፃኗ አፍንጫዋ ታፍኖ ነበር ስትወልጃት?
አዎ ቶሎ አላስነጠሰችም። በቃ ልትሞት ደረሰች። እፍን ብላ ላይ ላይ ያስቀመጣት። በቃ ከሞተችም ትሙትብኝ እድሌ ነው ብዬ ከዛ ሀገር የሚያመጣኝ እግዚአብሔር አንተ ታውቃለህ ብዬ ጸጥ አልኩኝ።
ይኸው አሁን ደህና ነች እኮ። በርቺ በይ፣ በደንብ በርቱ፣ ጸልዩ። በል በል ተሳለሙ። አይዟችሁ። ስንት ዓመት ነው ከያዝካት?
ኣንታ ባዕለይ እንዲዕበዮ ወደይ፣ ባዕለይ እንዲዕበዮ እንታ ባዕለይ።
እንታይ ትብል ኣላ?
ኣነ ምጨ ደባስ ኣነ በዓል ቁምጣ ስረ፣ በዓል ቁምጣ ስረ።
ኣታና እስቲ በጃ ዋይ ምንድን ነው የምትለው?
በዓል ቁምጣ ስረ።
ምን አለ?
ባለ ቁምጣ ሱሪ ነኝ።
ባለ ቁምጣ ሱሪ። ቀሚሱን አውልቆ እኮ ነው ዛሬ የመጣው።
እንታይ እሞ ክንገብሮ ከይዱ እኮ ጣልያን ዝበሃል ዓዲ ከድዎ ሰብኣይ ኮይኑ እንታይ ክንገብሮ?
ምን አለ?
ምን ላድርገው ወንድ ሆነ።
ስንት ዓመት ነው ከያዝካት?
ቆልዓ ንእሽተይ ክንድስ።
ከእናት ነው የመጣ ከአባት ነው?
ኧረ እንሕጉ እንሕጉ እንሕጉ።
ከአያት።
ከአያት ነው የመጣ።
ፈትፊታ ብርጭቆ ገሩ እንዳብልዐ ወደይ እንዳበለ ጨጉሩ እንዳቆነ ንጠስም እንዳለኸ ንእሽተይ ከሎ።
ቅቤ የቀባ ፍርፍሮ እያበላ ህፃን እያለ።
ማን ነው ስምህ? ማን ሽምካ?
ምጨ ደባስ ወይኔ ወይኔ ወይኔ።
ሙጨ ደባስ ሽሜዋ።
ሙጨ ደባስ።
ግደፈኒ።
እንታይ ማለት እዩ ሙጨ ደባስ?
ዋይ መጉርዒ ይብል ጉርዒ።
እስቲ አጓራ።
ንወዲ ትግራይ።
ይሄ ነው ማጓራት።
ኣንታ ወ ረኺብካኒ እምበር ወ ካብ ዝጥዕም ደሎ ኢልካዮ። ካብ ዝጥዕም ደሎ ኢልካዮ።
ቆይ ዛሬ ለበስከው አንተ ነህ እንደዚህ?
ባዕሉ ካብቲ ዓዲ ከይዱ ከምኡ ለሚዱ። ሎሚ ንግሆ ባዕሉ ለቢሱ።
ራሱ ነው ያለበሳት። ራሱ ነው ያለበሳት።
ትላንት የለበሰችው እጅግ በጣም እንደው እንዴት ነው ጥንታዊ ባህልን በደንብ የሚያንጸባርቅ ልብስ ነበር የለበሰችው። ዛሬ ግን ራሱ ለብሶ ነው የመጣው። ዛሩ ለምን ይሄን ለብሰ መጣ?
ንምንታይ እዚ ለቢስካ መፂኻ?
ባዕሉ ወዲ ክኸውን ደልዩ እኳ ኣይትፍረሰይ።
ራሱ ወንድ ለመሆን ስለፈለገ።
ራሱ ወንድ ለመምሰል ነው የፈለግከው?
ባዕልኻ ወዲ ክትመስል ደሊኻ?
ወዲ እንደ በዓል ቁምጣ ስረ እኮ
ምን አለ?
እሱ ራሱ ወንድ እኮ ነው፣ ባለ ቁምጣ ስሪ ነው።
ነኝ በላ። አሁን ትለቃለህ አትለቅም?
ወ ኸይደ ወ በሪር ክጠፍአ ናባኻ ዘምፃኒ እኮ በሪር ንኸጥፍኣኒ ኢሉ እዩ።
ከየት ነው የመጣኸው?
ወደ አንተ ያስመጣኝ እኮ ሊያጠፋኝ ፈልጎ ነው።
ካብ ሮማ፣ ካብ ሮማ።
ካብ ሮማ።
ካብ ሮማ።
የት ሀገር ነው የተወለደችው?
ዓዲ ሃገራይ ዝበሃል ዓዲ ሽረ። ሽረ።
ሽሬ ነው?
ሽረ እንዳስላሴ እወ።
እዛ ነው የተወለደችው?
እወ።
ታዲያ ለምን እንደዚህ አሰቃየሃት?
ኣይ እንታይ እሞ ክገብር? ኣታ እንታይ እሞ ክገብር?
አሁን ምን እየሆንክ ነው? ከባሏ ታጣላታለህ?
እወ። ኣይፍተዋን ሰብኣይ ዝበሃል ኣይፈተላን እየ።
ምን አለ? እንታይ ትብል ኣላ?
ኣይፈተላን እየ ሰብኣይ ዝበሃል።
ሰብኣይ ምን ምን ምን?
ኣይፈቱን፣ ሰብኣይ ዝበሃል ኣይፈትወሉን እዩ ዋ።
አልወድም፣ ባል የሚባል ነገር አልወድም።
እንዴ ታዲያ ባል የላትም?
ሰብኣይ ስለ ዝኾንኩ በዓለይ በዓል ቁምጣ ስረ እኮ እብለኩም ኣለኹ። ወይለከ ጉድ።
እኔ ለራሴ ባል ነኝ፣ ባለ ቁምጣ ስሪ። እኔ ለራሴ ባል ነኝ፣ ባለ ቁምጣ ስሪ።
ባለ ቁምጣ ሱሪ እኔ ባል ነኝ።
በዓል ሽንጢ ከምዚ ሎሚ እኮ ኣይኮነ ሽንጢ።
እስቲ ከሄድ እስቲ ባል ወንድ ከሆንክ። እ?
ቀደም ጽቡቕ ከሎ ሕጂ ደኣ እሞ ተበላሹ እንድዩ። ቀደም ጽቡቕ ንእሽተይ ከሎ በዓል ሽንቲ ስጋ ሕጂ ከምዚኣ እየ ዝገብሮ መዓንጥኡ ከምዚኣ እንታይ ናሜን ክናፋፋሕ ክረጉ።
ዛሬ አንተ ብቻ ነህ ለብሰህ የመጣው ወይስ እሷ ነች?
ኧረ ባዕለይ በዓል ቁምጣ ስረ ክንደይ ሻዐ ዋ እንታይ ቀሚሽ መቐሚሽ።
ቀሚስ አትወድም?
ኣይ ኣይፈቱን እዩ ቀሚሽ ወዲ ቀሚሽ እንታይ ክንዲ ዝኸውን።
ቀሚስ አልወድም። ቀሚስ አልወድም።
ኧረ ይኣኽለና ብዙሕ ኣይተለፋልፈና በጃኻ ካብ ባዕልና ናባኻ መፂና ኣለና።
ስንት ናችሁ?
ክንደይ ኢኹም?
ኧረ ጉድ 44 ናይ እናሓጉ እኮ እዩ። ዋ።
44?
እወ። ወይለይ።
ለምን?
ዋ ንሕና እሞ እንታይ ክንብል ኣብ ተከዘ ዕባይ ኢና። ተከዘ ዕባይ።
ተከዜ ያደግነን። ተከዜ ያደግነን።
ዋይ ከምዛ ኣቢላ እምበርክኽ ኣቢልኒ ብዚ ዋይ ኣብዚ ኩሉ ህዝቢ እሞ ቀሺ እሞ።
ምን ሆንክ?
እዚህ አምጥቶ አንበርክከኝ በዚህ ሁላ ሰው ፊት።
እንዴት ታዲያ?
ኣይ ተሓቢአ ክነብር ደልየ ነይረ ኣነስ ተሓቢአ።
ተደብቃ ነው የምኖረው?
እወ ተሓቢእኻ ምንባር።
ይሄን ትወዳለህ? ይሄ ነገር?
እወ ሽርቦ እወ ሽርቦ እወ ኣንስተይቲ ከማን እኮ ኣላ ምሳና ኣንስተይቲ።
ሴትም አለች፣ ሴትም አለች እኛ ጋር።
ኣንስተይቲ ከማን እኮ ኣላትና።
በላውን ተዘጋ፣ ተንበርከክ። ቶሎ ባጥነው ከሰውነት በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጩነቱ እግዚአብሔር ይገስጽ። ወይ ጉድ! አሁን ታውቀውን ብዙ የራሷ የሆነ ነገር እንደሌላት አድርጎ ነው ያስቀመጠው። ማነች? ማነው ስምሽ?
ማዓሽ።
ዛሬ ሱሪ ለበሽ፣ ትናንት ቀሚስ ነበር የለበሽ። ቀሚሱስ?
ገዲፈዮ ገዛ፣ ኣብ ገዛ ገዲፈዮ።
ማን ነው የለበሰው? አንቺ ነሽ የለበስሽው ወይስ ሳታውቂው?
ኣይተረዳእንን፣ ኣይተረዳእንን።
ይሄን እስቲ ልብሱን ይኸው።
ሱሪውን ውስጥ
ማ ደገ ስለ ዝቕመጥ ኣብ ሮማ ስረ ገለ መለ ኢና ንክደን እምበር ቀሚሽ ገለ ብዙሕ ኣይፍለጥን። ኣብ ሮማ ማለት ጣልያን እየ ዝቕመጥ።
እኮ። ስለዚህ አንቺ እዚህ ቀሚስ ለብሰሽ ነበር የመጣሽው ትላንትና ማለት ነው።
ትናንትና።
ዛሬ ደግሞ እንዴት ለወጥሽው? አላወቅሽውም?
ኣይፈለጥኩን፣ ኣይፈለጥኩን።
ምንም?
ኣይተረዳእንም ብእውነት።
የሚገርም ነው። አላገባሽም?
ኣይተረዳእንም።
ልጅ የለሽም?
የለንም። ኣይወለድኩም።
ራሱ ባል ነዋ፣ እንደ ራሱ ወንድ ስለሆነ በቃ ራሱ አግብቶ ራሱ ይዞ እያሰቃየ መኖር ነው የሚፈልገው። በይ በርቺ።
ኩሉ ግዜ ምስ ተሳወሽ።
ሮማ ስንት ዓመት?
9 ዓመት።
በይ በርቺ። ስምሽ ማን ነው?
ማዕሾ ተስፋይ። ማዕሾ።
ማዕሾ። አይዞሽ።